ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ጠቅላይ ሚኒስትር አብይ አህመድ ጀርመን ዋና ከተማ በርሊን ገብተዋል። ከጀርመን ባለስልጣናት በተጨማሪ የበርሊንና የአካባቢዋን ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያ አቀባበል አድርገውላቸዋል። ቦን ከተማ ከሚገኘው የዲደብሊው የቀጥታ ስርጭት ስቱዲዮ የጠቅላይ ሚኒስትሩን የጀርመን ጉብኝት አስመልክቶ ዛሬ ጥቅምት 20 ቀን 2011 ዓ.ም ልዩ ዝግጅት ይዘናል። ሸዋዬ ለገሰ በመስተንግዶ አብሬያችሁ ለአንድ ሰዓት ቆያለሁ። ለዓለም ዜናዎቹ አርያም ተክሌ ተዘጋጅታለች። አብረን እንቆይ። የጠቅላይ ሚኒስትር አብይ አቀባበል በበርሊን፣ ጠቅላይ ሚኒስትሩ የተገኙበት ኮምፓክት አፍሪካ ጉባኤ፣ የኢትዮጵያ ባለስልጣናትና በአውሮፓ ነዋሪው ህብረተሰብ በጠቅላይ ሚኒስትሩ ጉብኝት ላይ የነዋሪዎች አስተያየት፣ የጀርመን ባለወረቶችና ኢትዮጵያ ስለ ጉብኝታቸው በማህበራዊ መገናኛ ብዙኃን የታየው ግብረ መልስ፣ በነገው ዕለት ፍራንክፈርት ላይ ጠቅላይ ሚኒስትሩ አውሮፓ በተለያዩ ሀገራት ከሚገኘው ወገን ጋር የሚኖራቸው ቆይታ ቅድመ ዝግጅትን የሚመለከቱ ዘገባዎችና ቃለመጠይቆች የተካተቱበትን የዕለተ ማክሰኞ ልዩ ዝግጅታችንን በራዲዮ በ13780 ኪሎ ሄርዝ በ22 ሜትር ባንድ እና በ15275 ኪሎ ሄርዝ በ19 ሜትር ባንድ፣ በሳተላይት ደግሞ በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal ላይ እንዲሁም በናይል ሳት 201 7 ዲግሪ west vertical በ11976 ሜጋ ሄርዝ DWA 2 ላይ ማድመጥ ይቻላል። ከድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። DW Amharic ብላችሁ በፌስቡክ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። ልዩ ዝግጅት እንደመሆኑ ሳምንታዊ መሰናዶች አይኖሩንም። አድማጮች አብራችሁን እንድትቆዩ የአክብሮት ግብዣችንን በማስቀደም ወደ ቀዳሚው መሰናዶ ላሻግራችሁ። የዓለም ዜና አርያም ተረኛ ናት። መልካም ቆይታ።
የDW ዜና።
በመጀመሪያም ዋናው ዜና። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቡድን 20 የጀርመን ንግድ ጉባኤ ለመካፈል ዛሬ ጀርመን ገቡ። በበርሊን የሚገኙ ኢትዮጵያውያን ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ በዋነኛው የበርሊን አደባባይ በመገኘት ደማቅ አቀባበል አድርገውላቸዋል። የጀርመን መራሂተ መንግስት አንጌላ ሜርክል ሀገራቸውና አውሮጳውያን የአፍሪቃ ሀገራት ጥሩ ኢኮኖሚያዊ እድል እንዲኖራቸው ትልቅ ፍላጎት እንዳላቸው ገለጹ። ሜርክል ይህን የተናገሩት ዛሬ በተከፈተው የቡድን 20 የጀርመን ንግድ ጉባኤ ላይ ነው። በጉባኤው ጠቅላይ ሚኒስትር አብይ አህመድን ጨምሮ 10 አፍሪቃውያን መሪዎች፣ የዓለም አቀፍ ድርጅቶችና የተቋማት ኃላፊዎች ተሳታፊዎች ሆነዋል። የፍልስጤም አመራር ለእስራኤል የሰጠውን የመንግስት እውቅና እንደሚሽርና ከእስራኤል ጋር የሚያደርገውን ትብብር ሁሉ እንደሚያበቃ አስታወቀ። ዜናው በዝርዝር። የአውሮፓ ጉብኝታቸውን ትናንት በፓሪስ ፈረንሳይ የጀመሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ በቡድን 20 የጀርመን ንግድ ጉባኤ ለመካፈል በርሊን ገብተዋል። የጀርመን መራሂተ መንግስት አንጌላ ሜርክል ለጠቅላይ ሚኒስትሩ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ ዛሬ ወደ ጀርመንና አፍሪካውያን መሪዎች የልማት ጉባኤ ከማምራታቸው በፊት ሊቀበሏቸውና ድጋፋቸውን ሊገልጹላቸው የወጡ ኢትዮጵያውያን እየጠበቋቸው ወዳለበት ወደ ታዋቂው የበርሊን ከተማ አደባባይ ብራንደንቦርግ ቶር አምርተው ኢትዮጵያውያኑን አግኝተዋቸዋል።
ይህን መንግስት ተቃውሞ በሚያደርግ ጊዜ ለውጥ እንደመጣ እናውቃለን። ነገር ግን ይህ ለውጥ በአሁኑ በጠበቅነው ደረጃ በፍጥነት ይመጣል። በዚህ አይነት ሁኔታ ህዝቦችን በነጻነትና የተቃዋሚ ኃይሎች በሙሉ አገር ቤት ገብተው ለህዝባቸው እንዲታገሉ ያደርጋል የሚል እንትን አልነበረንም። በጣም ፈጣን ነው። በጣም ተስፋ የሚሰጥ ለውጦች ስለሆኑ ለዚህ ዛሬ ለድጋፍ እየወጣን ነው።
ጠቅላይ ሚኒስትሩ ከአውሮፓ ሀገራት የሚሰባሰቡ ከ20 ሺህ በላይ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማግኘት በነገው ዕለት ወደ ፍራንክፈርት ያቀናሉ። ጠቅላይ ሚኒስትር አብይ ቀደም ሲል በጎበኟት የፓሪስ ቆይታቸው ከፈረንሳይ ፕሬዚደንት ኤማኑኤል ማክሮን ጋር በሁለቱ ሀገራት የጋራና ዓለም አቀፋዊ ጉዳዮች ላይ የተወያዩ ሲሆን፣ ፕሬዝደንት ማክሮን ጠቅላይ ሚኒስትር አብይ የጀመሩትን የተሃድሶ ለውጥና የሰላም ጥረት እንደሚደግፉ አረጋግጠውላቸዋል። ከዚህ በተጨማሪም ሁለቱ መሪዎች ባህላዊ ትብብራቸውን በተለይም የላሊበላን አብያተ ክርስቲያናት በመጠበቁ ተግባር ትብብራቸውን ለማጠናከር ቃል መግባታቸው ይታወሳል። የጠቅላይ ሚኒስትር አብይን የፍራንክፈርት ጉብኝት አስመልክቶ DW ዛሬ ከበርሊን ሲያደርገው እንደዋለ ነገም ከረፋዱ ጀምሮ በፌስቡክ የቀጥታ ስርጭት ይኖረዋል። ተከታተሉን። የጀርመን መራሂተ መንግስት አንጌላ ሜርክል በአፍሪቃ የግሉ ወረት ስምሪት እንዲስፋፋ ጥሪ አቀረቡ። ሜርክል ይህን ጥሪ ያሰሙት ዛሬ በበርሊን 11 አፍሪቃ ሀገራት መሪዎች፣ ዓለም አቀፍ ድርጅቶችና የተቋማት ኃላፊዎችን ባስተናገዱበት የአፍሪቃን ልማት ለማሳደግ በተከፈተው የቡድን 20 የጀርመን ንግድና ከአፍሪቃ ጋር አጋርነት በተሰኘው ጉባኤ ላይ ነበር። የጀርመን አፍሪቃ የኢኮኖሚ ማህበር ያዘጋጀው ጉባኤ ጀርመን የቡድን 20 ፕሬዝደንት በነበረችበት ባለፈው ዓመት በተነቃቃው Compact with Africa በተሰኘው መርሃ ግብር አማካኝነት በአፍሪቃ የግል ወረት ስምሪትን ለማበረታታት የታሰበ ነው። በጉባኤው ከተሳተፉት አፍሪቃውያን መሪዎች መካከል ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሌላ የሩዋንዳና የደቡብ አፍሪቃ ፕሬዝደንቶች ፖል ካጋሜና ሲሪል ራማፎዛ ይገኙባቸዋል። ሜርክል ጉባኤውን በከፈቱበት ጊዜ ከአፍሪቃውያን ጋር ስለ አህጉሩ ልማትና እድገት መነጋገሩ ወሳኝ መሆኑን ገልጸዋል።
Wir wollen hier heute gemeinsam ein deutliches Signal setzen, nämlich dass
ከአፍሪካ ጋር ጥሩና ትርፋማ ጉርብትና መፍጠር ለእኛ በጣም ጠቃሚ እንደሆነ ዛሬ ግልጽ ምልክት ማስተላለፍ እንፈልጋለን። ጎረቤቶች ነን፣ አጋሮች ነን እና እኛ አውሮፓውያን የአፍሪቃ ሀገራት ጥሩ የኢኮኖሚ እድል እንዲኖራቸው ትልቅ ፍላጎት አለን። ለዚህ ደግሞ የመንግስት ወረት፣ ከሁሉም በላይ ግን የግሉ ወረት አስፈላጊ ይሆናል። በዚህም የተነሳ ነው ለእኛ ስለ አፍሪቃ ብቻ መናገሩ ሳይሆን ከአፍሪቃ ጋር በቀጥታ መናገሩ ወሳኝ የሆነው። ይህ ነው እንግዲህ ይህን ያህል ውጤት ካስገኘው የልማት እርዳታ አቅርቦት የወሰድነው ትምህርት። ለዚህም ነው አሁን በቀጥታ የምናናግራችሁ።
Nicht die Erfolge gebracht hat, die wir uns wünschen, und deshalb müssen wir mit Ihnen sprechen.
የደቡብ አፍሪካ ፕሬዝደንት ሲሪል ራማፎዛ Compact with Africa መርሃ ግብር ትልቅ ለውጥ የማስገኘት እድል መፍጠሩን ገልጸዋል።
Thank you for this opportunity.
በአፍሪቃና በቡድን 20 መካከል ስለተፈጠረው አጋርነት ጥቂት ለማለት አጋጣሚውን በማግኘቴ አመሰግናለሁ። ይህ አጋርነት ዛሬ በዚህ በተገኙ መሪዎች የተወከሉትን ዜጎች ሕይወትና የተቋማትን ንግድ ለመለወጥ ትልቅ አጋጣሚ የያዘ ነው።
Represented by the leadership gathered here today.
የበርሊኑ ጉባኤ አፍሪቃ ወረት ለማፍሰስ የተረጋጋ ሁኔታ ያለባት አህጉር መሆኗን ለጀርመን ባለተቋማት ለማሳየትም የተዘጋጀ ነው። መራሂተ መንግስት አንጌላ ሜርክል በአፍሪቃ ወረታቸውን ለማሰራት የሚፈልጉ አነስተኛና መካከለኛ የጀርመን ተቋማትን በፖለቲካ ውዝግብ ሰበብ ከሚፈጠር ስጋት ለመከላከል የሚያስችል 1 ቢሊዮን ዩሮ ለመስጠት በጉባኤው ቃል ገብተዋል። ይህ ዜና የሚተላለፍላችሁ ቦን ከሚገኘው DW ነው። የፍልስጤማውያን አመራር ወደፊት መራመድ በተሳነው የሰላም ድርድር የተነሳ ለእስራኤል እንደ መንግስት ሰጥቶት የነበረውን እውቅና ለመሻርና ከእስራኤልም ጋር የሚያደርገውን ትብብር ሁሉ ለማብቃት መወሰኑን አስታወቀ። ራማላ የሚገኘው የፍልስጤም ነጻ አውጪ ድርጅት PLO ማዕከላዊ ምክር ቤት እንዳስታወቀው ይህ የጸጥታውን እንዲሁም የኢኮኖሚውን ትብብር ይመለከታል። ይህ ውሳኔ እስራኤል ለፍልስጤም እንደ መንግስት እውቅና እስከምትሰጥበት ጊዜ ድረስ እንደሚጸና ማዕከላዊ ምክር ቤት አክሎ አመልክቷል። የጀርመን መራሂተ መንግስት አንጌላ ሜርክል የክርስቲያን ዴሞክራቶች ህብረት ፓርቲ ሊቀመንበርነትን ስልጣናቸውን በቀጣዩ ታህሳስ ወር እንደሚለቁና ከጎርጎሪዮሳዊው 2021 ዓ.ም. በኋላም ከፖለቲካው መድረክ እንደሚርቁ በትናንት ዕለት ማስታወቃቸው ከተለያዩ የጎረቤት ሀገራት የመንግስታት መሪዎች አክብሮት አስተያየት አስችሯቸዋል።
የፈረንሳይ ፕሬዝደንት ኤማኑኤል ማክሮን የሜርክልን ውሳኔ አስደናቂ ብለውታል። ይሁንና በአውሮጳ ቀኝ አክራሪ ኃይላት እየተጠናከሩ በመጡበት በአሁኑ ወቅት ሜርክል ከስልጣን ለመራቅ የደረሱትን ውሳኔ ፈረንሳዊው ርዕሰ ብሔር አሳሳቢ ሆኖ አግኝተውታል። የፖላንድ ውጭ ጉዳይ ሚኒስትር ያቼክ ቻፑቶቪችን በበኩላቸው ሜርክል እስከ 2021 ዓ.ም. ድረስ በመራሂተ መንግስትነት ስልጣን ለመቆየት መወሰናቸውን አሞግሰዋል። ሜርክል በአውሮፓ ህብረት ተሃድሶ ላይ ወሳኝ ሚና እንደተጫወቱና በህብረቱ ታሪክም ውስጥ ከፍተኛ ቦታ እንደያዙ ፖላንዳዊው ውጭ ጉዳይ ሚኒስትር አክለው ገልጸዋል። የጀርመን የቀድሞ የክርስቲያን ዴሞክራቶች ህብረት የሴዴኡ የምክር ቤት አንጃ መሪ ፍሪድሪሽ ሜርስ ለፓርቲው ሊቀመንበርነት ስልጣን በእጩነት እንደሚቀርቡ አስታወቁ። ሴዴኡን ላለፉት 18 ዓመታት በሊቀመንበርነት የመሩት አንጌላ ሜርክል ፓርቲው በሚቀጥለው ታህሳስ ወር በሃምቡርግ ከተማ በሚያደርገው ጉባኤ ላይ በእጩነት እንደማይቀርቡና አሁን ከያዙት የስልጣን ዘመን በኋላም ከፖለቲካው መድረክ እንደሚርቁ ትናንት ካስታወቁ በኋላ ነው ሜርስ ይህን ውሳኔያቸውን በጽሁፍ ይፋ ያደረጉት። ፍሬድሪሽ ሜርስ በጎርጎሪዮሳዊ 2002 ዓ.ም. በሜርክል አንጻር ለሴዴኡ ሊቀመንበርነት ተወዳድረው ከተሸነፉ በኋላ ነበር ራሳቸውን ቀስ በቀስ ከፖለቲካው መድረክ ያራቁት። ይህ DW ነው። ዜናውን ለማብቃት ዋናው ዜና በድጋሚ እነሆ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቡድን 20 የጀርመን ንግድ ጉባኤ ለመካፈል ዛሬ ጀርመን ገቡ። በዚሁ ወቅት በበርሊን የሚገኙ ኢትዮጵያውያን ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ በዋነኛው የበርሊን አደባባይ በመገኘት ደማቅ አቀባበል አድርገውላቸዋል። የጀርመን መራሂተ መንግስት አንጌላ ሜርክል ሀገራቸውና አውሮጳውያን የአፍሪቃ ሀገራት ጥሩ የኢኮኖሚ እድል እንዲኖራቸው ትልቅ ፍላጎት እንዳላቸው ገለጹ። ሜርክል ይህን ያስታወቁት ዛሬ በተከፈተው የቡድን 20 የጀርመን ንግድና ከአፍሪቃ ጋር አጋርነት በተሰኘው ጉባኤ ላይ ነው። በጉባኤው ጠቅላይ ሚኒስትር አብይ አህመድን ጨምሮ 10 አፍሪቃውያን መሪዎች፣ የዓለም አቀፍ ድርጅቶችና የተቋማት ኃላፊዎች ተሳታፊዎች ሆነዋል። የፍልስጤም አመራር ለእስራኤል የሰጠውን የመንግስት እውቅና እንደሚሽርና ከእስራኤል ጋር የሚያደርገውን ትብብር ሁሉ እንደሚያበቃ አስታወቀ። የዜናው መልእክት እዚህ ላይ አበቃ።
አድማጮች፣ የዓለም ዜናዎቹን ከአርያም ተክሌ የተከታተልን ስርጭታችን ይቀጥላል።
ልዩ ዝግጅት።
አድማጮች፣ ቀደም ብዬ እንደገለጽኩት የጠቅላይ ሚኒስትር ዶክተር አብይ አህመድን የጀርመን ጉብኝት የሚያስቃኙ ልዩ ልዩ ዘገባዎችና ቃለ መጠይቆች ተካተዋል። ለጠቅላይ ሚኒስትሩ በርሊን ላይ በተደረገው አቀባበል እንጀምር። ትናንት የአውሮፓ ጉብኝታቸውን በፓሪስ የጀመሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ዛሬ የቡድን 20ን ጉባኤ ለመካፈል በርሊን ገብተዋል። ጠቅላይ ሚኒስትሩ ዛሬ በርሊን ሲገቡ በጀርመን የኢትዮጵያ አምባሳደር አቶ ኩማ ደመቅሳን ጨምሮ የጀርመን ከፍተኛ የፖለቲካ አመራሮች አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ ወደ ጉባኤው ከማምራታቸው በፊት ኢትዮጵያውያን እየጠበቋቸው ወዳለበት ወደ ታዋቂው የበርሊን ከተማ አደባባይ ብራንደንቡርገር ቶር አምርተው ኢትዮጵያውያኑን አግኝተዋቸዋል። አዜብ ታደሰ በርሊን በሚገኘው በዚህ አደባባይ ላይ ጠቅላይ ሚኒስትሩን ለመቀበል ከተገኙት ከዲደብሊው ባልደረቦች አንዱ የበርሊኑን ወኪላችንን ይልማ ኃይለ ሚካኤልን ስለ ሁኔታው በስልክ ጠይቀው ነበር።
ይልማ፣ ትናንት የአውሮፓ ጉብኝታቸውን በፓሪስ ፈረንሳይ የጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ረፋዱ ላይ በርሊን ጀርመን ገብተዋል። እንግዲህ ዛሬ ጠቅላይ ሚኒስትሩ የቡድን 20ን ጉባኤ ይካፈላሉ። ከዚያ በፊት ግን በርካታ ኢትዮጵያውያን በበርሊኑ ታዋቂ አደባባይ በብራንደንቡርገር ቶር ላይ ተገኝተው ደማቅ አቀባበል አድርገውላቸዋል። ኢትዮጵያውያኑ የኢትዮጵያን ሰንደቅ ዓላማ ይዘው ጥሩምባ እየነፉ እያዜሙ ብሎም የኦነግ መለያን አርማ የያዙ ሁሉ በጋራ ሲያዜሙ ነው ከDW የፌስቡክ የቀጥታ ስርጭት የተከታተልነው። እንደምታውን እንዴት አገኘኸው? እንዴት አየኸው?
መቼም ከዚህ በፊት ታይቶም ተሰምቶም የማይታወቅ ነው። እንደምናውቀው ትዝ እንደሚለንም የዛሬ 4 ዓመት አካባቢ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲመጡ ኢትዮጵያኖችም በከተማ ውስጥም ያሉት ሰዎች ተሰብስበው እሳቸው ላይ ተቃውሞ ድምፅ ያሰሙበት ነው። በእሳቸው ላይ ብቻ ሳይሆን ባለፉት ጊዜያቶች በተደጋጋሚ እንደዚህ አይነት ነገር የታየ ነው። ከ6 ወር በኋላ ግን እንደዚህ አይነት ነገር መሆኑ በጣም የሚገርም ነው። የዛሬ 6 ወር ያልታሰበ ነገር ነው። ይህንንም ጉዳይ እንዳውም አጠገብ ያሉትን ሰዎች እንዴት ታወታላችሁ ብዬ ነው የጠየኳቸው። ኢንጂነር ተስፋዬ ከዚህ 6 ወር በፊት እንደዚህ አይነት ነገር ይሆናል ብለው አላሰቡም ነበር። እንዴት ነው?
በትክክል ነው። ለውጥ እንደሚመጣ ካለፉት 3 ዓመት በተደረጉት ተቃውሞ በሀገር ውስጥ ወጣቶች በአያሌ ይህን መንግስት ተቃውሞ በሚያደርጉ ጊዜ ለውጥ እንደሚመጣ እናውቃለን። ነገር ግን ይህ ለውጥ በአሁኑ በጠበቅነው ደረጃ በፍጥነት ይመጣል። በዚህ አይነት ሁኔታ ህዝቦችን በነጻነትና የተቃዋሚ ኃይሎች በሙሉ አገር ቤት ገብተው ለህዝባቸው እንዲታገሉ ያደርጋል የሚል እንትን አልነበረንም። በጣም ፈጣን ነው። በጣም ተስፋ የሚሰጥ ለውጦች ስለሆኑ ለዚህ ዛሬ አንተ እንዳልከው ለድጋፍ እየወጣን ነው። ባለፉት 27 ዓመታት በየጊዜው ተቃውሞ እንጂ አንድ ቀን ድጋፍ አልነበረም። ዛሬ ግን Prime Minister አብይ ባደረጉት ለውጥ በሳቸው ላይ ባለን ተስፋ የተነሳ ድጋፍ ነው የወጣ ነው። ይህን የኦሮሞ community በጀርመን፣ በበርሊን፣ በአውሮፓ ባለው ሁሉ የድጋፉ ተካፋይና ፍጹም ለዚህ ለውጥ ያላቸውን በሙሉ በዶክተር አብይ በስተጀርባ እንዳሉ ላረጋግጥ እወዳለሁ።
እንዳውም ተመልካች ጋዜጠኞች ራሳቸው በዚሁ ጉዳይ ለኢሳትም ሆነ ለሌሎቹ የሚያስተላልፉት ሰዎች ከእነሱ መካከል አንደኛውን ጋዜጠኛ እዚያ አጠገብ ያለ።
እሺ፣ ኃይሉ ማሞ ነኝ፣ የጀርመን ኢሳት ሪፖርተር። ላለፉት በርካታ ጊዜያት በተለያዩ አደባባዮች የተቃውሞ ሰልፎችን ስንዘግብ ነው የኖርነው። መሪዎችን አግኝተን እንዴት አድርገን ባዋረድን ነበረ የሚባለው እና ዛሬ ያ ሁኔታ ተቀይሮ አሁን መንግስትን በመደገፍ ደረጃ አደባባይ የወጣን ሰው ደግሞ ልንዘግብ በመጣንበት ነው ዶቼ ቬለ የሚያገኘን እና የለውጡ ፍጥነት በጣም እንትን ይለናል። በዛው ደረጃ የተወሰኑ ስጋቶች ቢኖሩም የኢትዮጵያ ሕዝብ እነዚህን ስጋቶች አንድ በመሆን ያስወግዳቸዋል። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘው የተነሱትን ኢትዮጵያዊነትና አንድነትን መሰረት በማድረግ ይህንን ህብረተሰቡ ተገንዝቦላቸው ወደ አንድነት በመምጣት የኢትዮጵያን ጉዳይ ወደ ዲሞክራሲ የማዝለቁ ደግሞ ቀጣይ ምዕራፍ ይቀራልና እዚህ ምዕራፍ ደርሰናል። የተለየ የደስታ ስሜት ነው የሚሰማኝ። ይልማ።
ወይዘሪት የምስራች፣ በምን ምክንያት ነው አንቺ እዚህ የመጣሽው? በዛሬው ዕለት ደግሞ ጠቅላይ ሚኒስትር አብይን ስታይ ስትመለከቺ ምን አይነት ስሜት ተሰማሽ?
በጣም ነው ደስ ያለኝ። ዛሬ የወጣሁት እናመሰግናለን ለማለት ነው። ብዙ ነገር አድርገውልናል። አሁንም እንዲበረቱ እግዚአብሔር ይርዳቸው እላለሁ። በብዙ ችግሮች መሀል እንዳሉ አውቃለሁ፣ እናውቃለን ሁላችንም። በርቱ፣ እግዚአብሔር ይርዳዎት። ለማመስገን ነው የወጣሁት።
በዛሬው ዕለት የተለያዩ መፈክሮችን ይዘው ነው የወጡት። ህዝባዊ ድጋፍ አለ፣ በርታ፣ ከአንተ ጋር ነን የሚሉ ሰሌዳዎችን አይቻለሁ። ወደፊቱ የኢትዮጵያ ጉዳይ መልክ እንዲይዝ ይጠይቃሉ። ብዙዎቹ ደግሞ እዚህ የመጡት ወጣት ተማሪዎች፣ ወላጅ እናትና አባቶች፣ ሰራተኞች የስራ ፈቃድ ይዘው ነው የመጡት። በብዙ መቶ የሚቆጠሩ ኢትዮጵያኖች በርሊን ላይ ተገኝተው የብራንድቡርግ በር ላይ ድጋፍ ድምጻቸውን ሲያሰሙ ጠቅላይ ሚኒስትሩም ራሳቸው ከመኪናቸው ወርደው ሰልፈኞቹን በፈገግታ በመጨበጥ እጅ በማውለብለብ ደስታቸውን አብረው ገልጸዋል። እሳቸው አሁን ስብሰባው አዳራሽ ገብተዋል። ሁኔታው በዚህ ነው የሚገኘው።
ብርዱስ እንዴት አደረገ? እንግዲህ የአውሮፓ ክረምት እየገባ ነው። እንዴት ነው ይሄ አልረበሸም ሰልፉን?
የሚገርመው ሁል ጊዜ በክረምት ወራት አካባቢ ሰልፍ ስናደርግ በረዶም ነበረ፣ ዝናብ ብቻ ሳይሆን። በዛሬው ዕለት ግን ወደ 20 ዲግሪ ከፍ ብሎ ፀሐይ በርቶ፣ ፀሐይ ብቻ ሳትሆን እንዳውም ሰማይ ላይ እንደምመለከተው ጨረቃም ብቅ ብላለች። ግሩም ነው።
በዚሁ እንግዲህ አመሰግንሃለሁ ይልማ ኃይለ ሚካኤል።
መልካም ጊዜ።
የጀርመን ንግድ ትስስር ከአፍሪቃ ጋር የተሰኘው ጉባኤ የቡድን 20 አባላት ኩባንያዎች አፍሪካ ውስጥ ወረታቸውን ስራ ላይ መዋላቸውን እንዲያጠናክሩ ጠየቀ። መንግስታትም ለባለ ሀብቶች ስራ የሚጠቅምና የሚያበረታታ ሕግ እንዲቀርጹ አሳሰበ። ዛሬ ጀርመን በርሊን ውስጥ በመከረው ጉባኤ ላይ የጀርመኗ መራሒተ መንግስት አንጌላ ሜርክል፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የሌሎች የ10 አፍሪካ ሀገራት መሪዎችና የተለያዩ የጀርመን ሀገር ኩባንያ ኃላፊዎች ተገኝተዋል። በስፍራው የተገኘው ነጋሽ መሐመድ ዘገባ ልኮልናል።
ጥብቅ ቁርኝት ከአፍሪቃ ጋር ብንለው ያስኬዳል። Compact with Africa ዓላማው የአፍሪቃ ሀገራትን ምጣኔ ሀብታዊ ችግር ለማቃለል የበለጸጉት 20ዎቹ ሀገራት መንግስታትና ኩባንያዎች አፍሪቃ ውስጥ እንዲወርቱ ማበረታታት፣ ወረቱ እንዲጠናከር በተለይ ፖለቲከኞች ለባለ ሀብቶች የሚመች መርህ ወይም ሕግ እንዲቀርጹ ማድረግ ነው።
ሐሳቡ የመነጨው ቡድን 20 በተሰኘው ስብስብ ነው። አምና ወይም እንደ ጎርጎሪያኑ አቆጣጠር በ2017 ያኔ የ20ዎቹ የበለጸጉት ሀገራት ስብስብ የዓመቱ ሊቀመንበር የጀርመኗ መራሒተ መንግስት ወይዘሮ አንጌላ ሜርክል ነበሩ። የዛሬውን ጉባኤ በበላይነት የመሩት በንግግር የከፈቱትም ራሳቸው ሜርክል ናቸው። አምና ስላመሰራረቱ የነበረውን አልዘነጉትም። በተለይ ዓላማውን እንደ አውሮጳዊም እንደ የቡድን 20 ስብስብ አባል ሀገራት መሪም ባጭር ግን ነባር አባባል ገልጸውታል። ስለ አፍሪቃ መናገር ሳይሆን ከአፍሪቃ ጋር መነጋገር ነው እያሉ።
Und neben der Stärkung des Investitions
አፍሪቃ ውስጥ የሚደረገውን የመዋለ ንዋይ ፍሰት ከማጠናከሩ ጎን በአፍሪቃና በአውሮጳ መካከል የንግድ ሚዛናዊነትን መጠበቅም በእርግጥ አስፈላጊ ነው። የመዋለ ንዋይና የንግድን ሂደት የሚያደናቅፉ ጉዳዮችን በጋራ ማስወገድ ጀርመን የቡድን 20 ሊቀመንበር በነበረችበት ወቅት በ2017 የተመሰረተው የ Compact with Africa መርህ ነው። ይህ ማለት ስለ አፍሪቃ መናገር ሳይሆን ከአፍሪቃ ጋር መነጋገር ነው።
Darum, über Afrika zu reden, sondern mit Afrika zu reden.
እስካሁን 11 የአፍሪቃ ሀገራት የአዲሱ ቁርኝት ወዳጅ ወይም partner ነው የሚባሉት አባላት ናቸው። ኢትዮጵያ አንዷ ናት። በተያዘው መርሃ ግብር መሰረት የ11ዱም የአፍሪቃ ሀገራት መሪዎች በጉባኤው ላይ እንዲገኙ ተጋብዘዋል። የአብዛኞቹን መሪዎች አይቻለሁ። ሁሉም ስለመኖር አለመኖራቸው ግን ማረጋገጫ አላገኘሁም። በነገራችን ላይ መሪዎቹ የተሰበሰቡበት አዳራሽ ጋዜጠኞች ከሰፈርንበት 3 ኪሎ ሜትር ያክል ይርቃል። ሁሉም ተገኙም አልተገኙ መራሒተ መንግስት አንጌላ ሜርክል እንዳሉት የአፍሪቃን ችግር ለማቃለል ጊዜ የለም። የወረት ፍሰትን ለማበረታታት መንግስታት የድርብ ቀረጥ አይነት ህግን መሻር ወይም ማስወገድ አለባቸው። በዚህ ረገድ ጀርመን ቢያንስ ከአምስት የአፍሪቃ ሀገራት ጋር መስማማቷን ሜርክል ይጠቅሳሉ።
ለምሳሌ አፍሪካ ውስጥ የሚወርቱ ኩባንያዎች ድርብ ቀረጥ እንዳይከፍሉ ማድረግ አንዱ ነው። በዚህ ረገድ እስካሁን ድረስ ከአምስት የአፍሪቃ የ Compact with Africa አባል ሀገራት ጋር ስምምነት አለን። ከሌሎች ሶስት ሀገራት ጋር እየተደራደርን ነው። ቁጥራቸው ይጨምራል የሚል ምኞት አለኝ። በእኛ በኩል ይህንን ከግብ ለማድረስ ድርድሩን በፍጥነት መጀመር እንፈልጋለን።
Dass diese Verhandlungen schnell stattfinden.
የአፍሪቃ ህብረት የወቅቱ ሊቀመንበር የሩዋንዳው ፕሬዚደንት ፖል ካጋሜ የአፍሪቃ ሀገራት የእርስ በርስ የንግድና የመዋለ ንዋይ ፍሰት ልውውጥን ለማሳደግ የሚወስዱት እርምጃ ተጠናክሯል፣ ጥሩ ውጤት እያመጣም ነው ይላሉ። እርምጃና ውጤቱ የ Compact with Africa ዓላማና መርህን ገቢር ለማድረግ ጠቃሚ ነው እንደ ፖል ካጋሜ።
ካለፈው ዓመት ጉባኤያችን ወዲህ አፍሪቃ ህብረት ውስጥ በርካታ ለውጦች እየተደረጉ ነው። የአህጉራችን ትስስር እየተጠናከረና እየሰረጸ ነው። ይህ ለንግድ ልውውጥ በጣም ጠቃሚ ነው። አፍሪቃ ህብረት ውስጥ በተደረገው የምጣኔ ሀብትና የገንዘብ አያያዝ ለውጥ ህብረቱ 12% ገንዘብ እየቆጠበ ነው። ለሚቀጥለው ዓመት በጀታችን አባል ሀገራት ከፍ ያለ መዋጮ እየከፈሉ ነው። ከዚህም በተጨማሪ የሰዎችን ነፃ ዝውውር የሚፈቅድና አህጉር አቀፍ ነፃ የንግድ ቀጠናን የመሰረተ ውል ተፈራርመናል። ይህ አፍሪቃን አንድ የንግድ አካል ያደርጋታል። እነዚህ እርምጃዎች አፍሪቃ እርስ በርሷና ከተቀረው ዓለም ጋር፣ በዚህ ሁኔታ ደግሞ ከጀርመን ጋር የምታደርገውን የንግድ ልውውጥ ለማሳደግ ታሪካዊ ለውጥ ማድረጓን ያሳያል።
የተቀሩት ሀገራት መሪዎችም በየተራ ስለየሀገራቸው የምጣኔ ሀብት መርህ ተናግረዋል። በየሀገራቱ ከፍ ያለ ወረት የወረቱ እና የሚወርቱ የጀርመን ኩባንያዎች ወይም ድርጅቶች ተጠሪዎችም ስለ ስራ እቅዳቸው ተናግረዋል። ከየሀገራቱ መሪዎች ወይም ሌሎች ባለስልጣናት ጋር አዳዲስ የመዋለ ንዋይ ስምምነቶች የተፈራረሙም ኩባንያዎች አሉ። ኢትዮጵያ ውስጥ ከሚወርቱ የጀርመን ኩባንያዎች በዛሬው ጉባኤ ንግግር ያደረጉት ጊዝከ ፕላስ ዴቭረንት ግሩፕ የተባለው ኩባንያ የበላይ ኃላፊ ራልፍ ቬንተርጌርስት ናቸው። ቬንተርጌርስ እንደሚሉት ኩባንያቸው ኢትዮጵያ ውስጥ የሚዘረጋው የብሔራዊ መታወቂያ መረብ የኢትዮጵያውያንን ማንነት ለመለየት ከመጥቀሙም በተጨማሪ የምርጫ ሂደትን ስርዓት ለማስያዝ በእጅጉ ይጠቅማል። ለ2000 ያክል ኢትዮጵያውያንም የስራ ዕድል ፈጥሯል ወይም ይፈጥራል እንደ ኃላፊው።
እስካሁን ባለው መረጃ Compact with Africa የሚለው መርህ ከተጀመረ ወዲህ የጀርመን ኩባንያዎች በ11ዱ የአፍሪቃ ሀገራት የወረቱት በ10,000 ለሚቆጠሩ አፍሪቃውያን የስራ ዕድል ፈጥሯል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከቀትር በፊት በነበረው ጉባኤ የመጨረሻው ተናጋሪ ነበሩ። ዶክተር አብይ እንዳሉት መንግስታቸው አዲስ የጀመረው ለውጥ በተለይም መንግስት የሚቆጣጠራቸውን ግዙፍ ኩባንያዎች ወይም ድርጅቶች ለግል ባለሀብቶች ለመሸጥ መወሰኑ የውጭ ባለሀብቶች ኢትዮጵያ ውስጥ እንዲወርቱ ጥሩ መስህብ ይሆናል።
ሁላችሁም እንደምታውቁት ኢትዮጵያ በአሁኑ ወቅት በከፍተኛ የፖለቲካ፣ የምጣኔ ሀብትና የማህበራዊ ለውጥ ላይ ናት። ለውጡ ሁሉን አቀፍና ዘላቂ የምጣኔ ሀብት እድገትን ማዕከል ያደረገ ነው። በኃይል ምንጭ፣ በስልክ፣ በሎጂስቲክስ እና በአየር ትራንስፖርት መስክ መንግስት የሚቆጣጠራቸውን ተቋማት በከፊል ለግል ባለሀብቶች ለማዘዋወር መወሰናችንን አስታውቀናል። ይህ የኢትዮጵያ ምጣኔ ሀብት በከፍተኛ ደረጃ መከፈቱን የሚያመለክት ነው።
This represents a most important opening of the Ethiopian economy.
ጠቅላይ ሚኒስትር አብይ አህመድ ለጉባኤተኞች ያደረጉትን ንግግርና የጌስከ ፕላስ ዴቭረንት ግሩፕ ኃላፊ ማብራሪያን እሸቴ በቀለ እንደሚከተለው አጠናቅሮታል። እኔ ልሰናበት። ነጋሽ መሐመድ ለDW ከበርሊን።
ጊስከ ዲቭሪየንት የተባለው የጀርመን ኩባንያ የኢትዮጵያን ብሔራዊ የመታወቂያ ስርዓት ለመዘርጋት መዘጋጀቱን ዛሬ በበርሊን ከተማ በተካሄደው የመዋዕለ ንዋይ ጉባኤ ላይ አስታውቋል። የኩባንያው ዋና ስራ አስፈጻሚ ራልፍ ቪንተርገርስት እንደተናገሩት ብሔራዊ የመታወቂያ ስርዓቱ ተግባራዊ ሲሆን ለ2000 ሰዎች የስራ ዕድል ይፈጥራል።
The Federal Democratic Republic of Ethiopia has decided
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብሔራዊ የመታወቂያ ስርዓቷን ወጥ በማድረግና በማሳደግ ከፍ ወዳለ ደረጃ ለማሸጋገር ወስናለች። ይህ ዜጎቿ የተሻለ የመንግስት አገልግሎት እንዲያገኙ እንደዚሁም ለብሔራዊ ምርጫ ብቁ ስርዓት ለመዘርጋት የታለመ ነው። የመላ ስርዓቱን አወቃቀር ለመስራት በመቻላችን ኩራት ይሰማናል። አንድ ጊዜ ስራ ላይ ከዋለ እስከ 2000 የስራ ዕድል ይፈጥራል። ይህ እቅድ በኢትዮጵያ ተጨማሪ የመንግስት አገልግሎቶችን digitalize ለማድረግ መነሻ ሊሆን መቻሉ ትልቅ ፋይዳ ነው።
Future digital service of the government in Ethiopia.
ጊስከ ዲቭሪየንት የተባለው ኩባንያ እድሜ ጠገብ ነው። የመገበያያ ገንዘብ በማተም ስራውን የጀመረው ተቋም አሁን በዲጂታል ቴክኖሎጂ ስመጥር ሆኗል። በኢትዮጵያ ተግባራዊ የሚያደርገው እቅድ ከስራ ዕድል ፈጠራ ባሻገር ሰፋ ያለ ፖለቲካዊና የጸጥታ ትርጓሜ ይኖረዋል። በዛሬው ውይይት ላይ የተሳተፉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የግል መዋለ ንዋይን በማበረታታትና የመሰረተ ልማት ግንባታን በማፋጠን በ Compact with Africa እቅድ ውስጥ ቁልፍ ሚና እንደሚኖራት ለታዳሚያኑ ተናግረዋል። አገራቸው የምትገኝበትን ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ የለውጥ ሂደት ታሪካዊ ያሉት ጠቅላይ ሚኒስትሩ አካታችና ዘላቂ ልማት ማረጋገጥ ዋነኛ ዓላማቸው መሆኑን አስረድተዋል። የመንግስት የልማት ድርጅቶችን በከፊል ወደ ግል ለማዛወር መንግስታቸው መወሰኑን ያስታወሱት ጠቅላይ ሚኒስትሩ የኢትዮጵያ ገበያ የመከፈት ጅማሮ ምልክት መሆኑን አስረድተዋል። አብይ እንዳሉት የውጭ መዋለ ንዋይን ማሳደግ፣ ኢንዱስትሪን ማበረታታት፣ አገሪቱ ወደ ውጭ የምትልካቸውን ሸቀጦች ማብዛትና የመንግስታቸው ዋነኛ አጀንዳዎች ናቸው።
Creating job for the growing youth
በማደግ ላይ ለሚገኘው ወጣት ስራ መፍጠር የመንግስት አጣዳፊ ስራ ነው። አብዛኛው የስራ ዕድል የሚመጣው ከግሉ ዘርፍ እንደሆነ እናምናለን። በዚህ ረገድ የኢትዮጵያ መንግስት ግንባር ቀደም ስራዎች ከፍተኛ የጥራት ደረጃ ያለው የውጭ መዋለ ንዋይ ምርታማ ወደሆኑ ዘርፎች መሳብ፣ በውጤታማ መሰረተ ልማቶች ለሚሰሩ ባለወረቶች ጥሪ ማቅረብ፣ የክህሎት ስልጠና ለውጤታማና ተወዳዳሪ ተቋማት ክህሎት ማሳደግ ናቸው።
Productive and competitiveness.
ኢትዮጵያ፣ ጋና፣ ሴኔጋልና ግብጽ በዛሬው የበርሊን የመዋለ ንዋይ ጉባኤ በመሪዎቻቸው ከተወከሉ 11 የአፍሪቃ ሀገሮች መካከል ይገኙበታል። ጀርመን የቡድን 20 አባል ሀገራት ፕሬዝዳንትነትን ስትረከብ ይፋ የተደረገው የ Compact with Africa አጋሮች የሆኑት የአፍሪቃ ልማት ባንክ፣ የዓለም የገንዘብ ድርጅትና የዓለም ባንክ ተወካዮች፣ በርካታ ሚኒስትሮች፣ የምጣኔ ሀብት ባለሙያዎች እንደዚሁም የጀርመን ኩባንያዎች ስራ አስፈጻሚዎች በዚሁ ጉባኤ ታድመዋል። የቡድን 20 ሀገራቱ እቅድ በዋነኛነት የፖለቲካና የምጣኔ ሀብት ልሂቃኑ ለአፍሪቃ ያስፈልጋታል የሚሉትን የግል መዋለ ንዋይ ለማሳደግና የመሰረተ ልማት አቅርቦትን ለማጠናከር የተወጠነ ነው።
እቅዱ የአፍሪቃ ሀገሮች ምጣኔ ሀብታዊ እድገት ዘላቂና አካታች በማድረግ በፍጥነት በማደግ ላይ ለሚገኘው የአህጉሪቱ የሕዝብ ቁጥር በሚሊዮኖች የሚቆጠር የስራ ዕድል ይፈጥር ዘንድ ይጠበቃል። በእቅዱ የማክሮ ኢኮኖሚ ማዕቀፍ ከንግድ ስራ ጋር ላልተገናኙ መሰረተ ልማቶች በቂ መዋዕለ ንዋይ በማቅረብ የአፍሪቃ ሀገሮችን ማክሮ ኢኮኖሚ ለማረጋጋት ታቅዷል። የመንግስታቱን ብድር ማረጋጋት፣ ከአገር ውስጥ የሚሰበስቡትን ገቢ ማሳደግ፣ በመዋዕለ ንዋይ በተመቸ የታክስ ስርዓት ማሻሻያና በተጠናከረ ዓለም አቀፍ ትብብር ትርፍና ግብር የሚሸሹትን መቆጣጠርና መንግስት ለዜጎቹ የሚያቀርባቸውን ግልጋሎቶች ማሻሻል የሚሉ እቅዶች ተካተዋል። የአፍሪካ ሀገሮች በበኩላቸው ገበያቸውን ለግል ባለወረቶች አመቺ ማድረግ ይጠበቅባቸዋል። ደንቦቻቸውንና ተቋማቶቻቸውን አስተማማኝ አድርጎ ማዋቀር፣ ለባለወረቶች ፖለቲካዊ መተማመኛ ማቅረብም ይጠበቅባቸዋል። የዓለም ባንክ ለቡድን 20 አገራት የፋይናንስ ሚኒስትሮችና የማዕከላዊ ባንክ ገዢዎች ባቀረበው ሰነድ እቅዱ እስካሁን የደረሰበትን ደረጃ ገምግሟል። በሰነዱ መሰረት ኢትዮጵያ፣ ቤኒን፣ ኮትዲቯር፣ ግብጽ፣ ጋና፣ ጊኒ፣ ሞሮኮ፣ ሩዋንዳ፣ ሴኔጋልና ቱኒዚያ ኢኮኖሚያዊ መረጋጋትን ለመጠበቅ የሚያስችሉና የግል መዋለ ንዋይ ለማሳደግ የሚረዱ መሰረታዊ የቢዝነስና የፋይናንስ ማሻሻያ ማድረጋቸውን አስታውቋል።
እሸቴ በቀለ ከበርሊን ያጠናቀረው ዘገባ ነበር። አድማጮች፣ ልዩ ዝግጅታችን ከDW እንደቀጠለ ነው። ተከታዩ የጀርመን ባለ ሀብቶችን ፍላጎት የሚያስቃኘው ቃለ ምልልስ ይሆናል። ኢትዮጵያ የጀርመን ባለ ሀብቶች ጥሪታቸውን ወስደው በምድሯ ላይ እንዲያውሉ ትሻለች። ጀርመናውያን ባለወረቶችም ይህን የአፍሪቃ ገበያ መፈለጋቸው አይቀርም። እንዲህ ያሉት የመዋለ ንዋይ አፍሳሾችን ፍላጎትና ገንዘባቸውን የሚያፈሱባቸውን ሀገራት ይዞታ የሚገመገምበት መንገድ አለ። አፍሪቃ ፈራይን አፍሪቃ ሀገራት ውስጥ ወረታቸውን አፍስሰው የስራ እድሎችን መፍጠር የሚችሉ ባለሀብት ድርጅቶችን የሚያማክር መቀመጫውን በርሊን ላይ ያደረገ ማህበር ነው። ከጀርመን ባለሀብቶች አኳያ ያለውን ተነሳሽነት አስመልክቶ የበርሊኑ ወኪላችን ይልማ ኃይለ ሚካኤል የማህበሩን ተጠሪ በመጠየቅ ተከታዩን ዘገባ ልኮልናል።
የድርጅቱም ተወካይ ወይዘሮ ኒታርዲ አስማው በህዳር ወር እስከ 12 የሚሆኑ የጀርመን ከበርቴዎች ድርጅቱ ይዞ ወደ ኢትዮጵያ ይወርዳል። እዚያም ተስፋ የሚሰጡ ነገሮችን እንሰማ ይሆናል የሚለውን ቃላቸውንም አሰምተዋል።
Deutsch-äthiopische Wirtschaftsbeziehungen, also
አሁን ከኢትዮጵያ የሚሰማውና ጠቅላይ ሚኒስትር አብይ እዛ የሚወስዱት የለውጥ እርምጃዎች ገንዘባቸውን አፍስሰው እዛ ወርደው ለመስራት ለሚፈልጉ የጀርመን ከበርቴዎች የሚያበረታታና ተስፋ ለእነሱ የሚሰጥ ነው። ከዚህም ተነስተው አዲስ የኢኮኖሚ ግንኙነት ለመቋጠር ይፈልጋሉ።
Und wollen also neue Wirtschaftsbeziehungen aufbauen.
በምን ሁኔታ ላይ የጀርመንና የኢትዮጵያ ኢኮኖሚ ይገኛል ለሚለውም ጥያቄ
Ja, tatsächlich, also die deutschen Unternehmen also setzen
የጀርመን ከበርቴዎች አፍሪካ ወይም አፍሪካ ወርደው ገንዘባቸውን በገፍ ከማፍሰሳቸው በፊት ሸቀጣ ሸቀጣቸውን በማስገባትና በመሸጥ ገበያውን በመጀመሪያ መፈተሽ ይፈልጋሉ። ከዛ በኋላ ነው ቀስ ብለው ሁኔታውን ካጠኑ በኋላ ቤት ተከራይተው ቢሮ ከፍተው ገንዘባቸውን አፍስሰው የኢንቨስትመንት ስራቸውን የሚጀምሩት። ሌላው ችግር ደግሞ የገንዘብ ምንዛሪ ጉዳይ ነው። ገንዘብን በዩሮ ሆነ በዶላር እንደ ልብ ይዞ መውጣት ከኢትዮጵያ አይቻልም። ከዚሁ ጋር ሌላው ችግር እዚያ ወርደው ሁኔታውን የተከታተሉ የጀርመን ከበርቴዎች እንደዘገቡት በአገሪቱ በኢትዮጵያ እስከ ዛሬ ድረስ ነጻነት አለመኖሩ ነው። መንግስት ሁሉን ነገር የኢኮኖሚውንም መስክ ልቆጣጠር ይላል።
Die Regierung setzt immer noch ja teilweise ihre Hand drauf.
ኢትዮጵያ ውስጥ በተነሳው የፖለቲካ ሁኔታ የጀርመን ከበርቴዎች ሁኔታውን እንዴት ይመለከታሉ ለሚለውም አስተያየታቸውን ወይዘሮ ኒታሊ ሲሰጡ
Ja, gut, seit April ja, 2018, also seitdem Premierminister
በሌላ በኩል ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ ጊዜ ጀምሮ አንዳንድ የሚስቡ ጭላንጭሎች፣ ብርሃኖች በኢትዮጵያ ይታያሉ። ይህም እንደሰማነው ለኢንቨስተሮች ተስፋ የሚሰጥ ነው። እስከ ዛሬ ድረስ ለውጭ ከበርቴዎች ኢንቨስተሮች የተከለከሉ የኢኮኖሚ ዘርፎች ምናልባት ይለቀቃሉ የሚሉ ዜናዎች ይሰማሉ። ይህ ደግሞ ለሁለቱም ወገኖች ጥሩ ምልክት ነው።
Das bringt also viel Hoffnung und gutes Zeichen, ein Zeichen für Äthiopien.
የኢትዮጵያ መንግስትና የጀርመን ከበርቴዎች የተለያየ ነገሮችን ይከተላሉ። የጀርመን ከበርቴዎች የሚፈልጉት ስራ ሰርተው አትርፈው ለመውጣት ነው። የኢትዮጵያ መንግስት ደግሞ በሰፊው ገብተው እንዲሰሩና ከዚያም ለመጠቀም ይፈልጋል። ስለዚህ ጉዳይ ምን አስተያየት አላችሁ?
የሚለውን ጥያቄ ሳቀርብላቸው
Ja, die Äthiopier reden natürlich in erster Linie von Investitionen und wiederum die Deutschen.
ከኢትዮጵያኖች ብዙ ጊዜ ተደጋግሞ የሚሰማው የውጭ ከበርቴዎች ገብተው ገንዘባቸውን አፍስሰው ስራ እንዲጀምሩ ነው። የጀርመን ከበርቴዎች ደግሞ የሚፈልጉት በመጀመሪያ የገበያ ልውውጥ ማካሄድና በኋላ ይህን አይተው በሁለተኛ ደረጃ ኩባንያ አቋቁመው እዚያ የስራ ዕድልን መክፈት ነው። ነገሩ የቅደም ተከተል ጥያቄ ነው። በሌላ በኩል ፋብሪካ ተክሎ ሰዎች ለማሰራት የጀርመን ከበርቴዎች ቅድመ ሁኔታዎች ኢትዮጵያ ውስጥ መሟላት አለበትም ባይ ናቸው።
Großen Menge vorhanden sind. Das ist ein Asset auch für Äthiopien.
የጀርመንና የኢትዮጵያ የኢኮኖሚ ግንኙነት ገና ብዙ መፈታት ያለባቸውን ጉዳዮች የሚያካትት ይመስላል። ምናልባት በሚቀጥለው ወር የጀርመን ከበርቴዎች አዲስ አበባ ሲወርዱ ብዙ ነገሮች ሰምተው ውሳኔያቸውንም ያኔ ወይ አጠናቅረው ወይንም ሌላ መልክ እንዲይዝ አድርገው ተመልሰው የሚያደርጉትን ማየት ጊዜው የሚጠይቅ ነገር ነው። ይልማ ኃይለ ሚካኤል DW ከበርሊን ከተማ።
አድማጮች፣ የምትከታተሉት ከDW በጀርመን የጠቅላይ ሚኒስትር አብይ አህመድን ጉብኝት አስመልክቶ የዕለተ ማክሰኞ ጥቅምት 20 2011 ዓ.ም ልዩ ስርጭታችንን ነው። አሁን ለአፍታ የሙዚቃ ፋታ ወስደን እንመለስ። ይህ DW ነው። አድማጮች፣ ልዩ ስርጭታችን እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ ካስከተሉት የልዑካን ቡድን ጋር ዛሬ ጠዋት በርሊን ከገቡበት ሰዓት አንስቶ ዶይቼ ቬለ በፌስቡክና በሌሎች ማህበራዊ መገናኛ ብዙኃን እንቅስቃሴዎችን በመከታተል ቪዲዮና ፎቶዎችን እንዲሁም የቀጥታ ስርጭቶችን ሲያስተላልፍ አርፍዷል። በርካቶችም ሲመለከቱ አስተያየት ሲሰጡ ነው የዋሉት። ፀሐይ ጫኔ ይህን ተከታትላ ነበር። በአጭሩ እንድታስቃኘን ጠይቂያት ነበር። ፀሐይ፣ እንግዲህ የማህበራዊ መገናኛ ዘዴዎች በተለይ ፌስቡክ ላይ የነበረውን ከአድማጮቻችን ጋር የተደረገውን አስተያየት መለዋወጥ የተከታተልሽው አንቺ ነሽ እና እስቲ እንደው ስትመለከችው ስለ ጠቅላይ ሚኒስትሩ በርሊን መድረስ አስመልክቶ በፌስቡክ ማሰራጨት ከጀመርንበት፣ ፎቶም ሆነ ቪዲዮ መለጠፍ ከጀመርንበት ሰዓት አንስቶ ምን ያህል ሰው ተመልክቶታል?
አመሰግናለሁ ሸዋዬ። እንግዲህ ጠቅላይ ሚኒስትሩ በትናንትናው ዕለት የፈረንሳይን ጉብኝታቸውን አጠናቀው ጀርመን በርሊን ከገቡበት ከዛሬ ጧት ጀምሮ እንግዲህ በርካታ ጉዳዮችን በቀጥታ ስርጭትም በጽሁፍም የተለያዩ ነገሮችን በፌስቡክ እና በዋትሳፕም በትዊተርም ስናሰራጭ ነው የዋልነው። በተለይ እኔ የተከታተልኩት የፌስቡክን ነው። በአንድ post ብቻ ከ15,000 በላይ ሰዎች የሚጎበኙበት ሁኔታ ነው ያየሁትና እንደው የአስተያየቱ ቁጥርም ከተለመደው በዛ ያለ ነው። በአጠቃላይ እንግዲህ ዛሬ ወደ 11 12 ታሪኮችን ነው post ያደረግነው የተከታተልን ማለት ነው። እንግዲህ ባልደረቦቻችን እዛው ቦታው ላይ ስላሉ መረጃዎችን ቶሎ ቶሎ እያቀበልን ነበርና በፌስቡክ እንግዲህ መገመት ትችያለሽ።
መልካም፣ እንደው የተወሰኑ አስተያየቶች ይዘሽ ከሆነ ልታጋሪኝ ከቻልሽ።
እንግዲህ ሸዋዬ፣ አብዛኛው የጠቅላይ ሚኒስትሩን አጠቃላይ የአውሮፓ ጉብኝታቸውን በመልካም የሚያዩት ሰዎች በጣም በርካቶች ናቸው። በተለይ በአሉታዊ መልኩ ያዩታል ብለን የምናስባቸውን በተለይ ከዚህ ከሀገር ውስጥ ግጭት ጋር በተያያዘ እዛው ሆነው ቢያረጋጉ ይሻላል የሚል ነገር በአንዳንዶች ዘንድ ስለነበረ አስተያየትም ጠይቀን ነበርና በርካታ ሰዎች የራሳቸውን እይታ አስፍረዋል። አንድ ሁለቱ እዛው ሆኖ አገር ውስጥ ቢያረጋጋ የተሻለ ነበር። የወልቃይት ጉዳይ አለ፣ የራያ ጉዳይ አለ፣ የኦነግ ሰራዊት ጦርነት ከፍቷል ከመከላከያ ሰራዊት ጋር እየተባለ ነው። አገር ውስጥ ያሉ ነገሮችን ቢያረጋጋ የተሻለ ነበር የሚሉ የተወሰኑ አስተያየቶች አይቻለሁ። ግን ለዚህ መልስ በጣም በርካታ አስተያየቶች ናቸው የተሰነዘሩት። ሰላም የተባሉ ፌስቡክ ተከታታያችን ወንድሜ የሚያሳዝነው አሉ፣ ያንተ ሚዛን የተሳሳተ አመለካከት ነው። ሳምንቱን ሙሉ ላሊበላ ጣና እያለ ሲንከራተትና ሲጎበኝ ሲያረጋጋ ነው የሰነበተው እና ፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ጋር እንኳ በተገናኘበት ወቅት የላሊበላን ጉዳይ ሳይረሳ ለእድሳት ገንዘብ እንዲያገኝ መፍትሄ ያመጣበት ሁኔታ ነው ያለው ብለው አስተያየታቸውን የሰጡ አሉ። ድኩማ የተባሉ ደግሞ ያሉትን ችግሮች ለመፍታት ዲፕሎማሲ ወሳኝ በመሆኑ ጉብኝቱ በጣም ሊበረታታ የሚገባው ነው። ሌላኛው አስተያየት ሰጪ ደግሞ ጉዞውን ሰረዘም አልሰረዘም ፋይዳ የለውም፣ የሀገር ውስጥ ጉዳይ ሊፈታ የሚችለው ሀገር ውስጥ ባሉ ሌሎች ባለስልጣናት ጭምር እንጂ በአንድ በአብይ አህመድ ብቻ ሊፈታ ስለማይችል እንዲህ አይነቶቹ ጉብኝቶች እንዲያውም መቀጠል አለባቸው ብለው ነው ያስቀመጡት። ሌላኛው አብይ እኮ አንድ ሰው ነው፣ ሁሉን ነገር እሱ ይፍታ ማለት ምን ማለት ነው? ችግሮቹን ለችግር ፈጣሪዎቹና ለተወሰኑ ችግር ለሚፈቱ ባለስልጣናት ብንሰጥ ይሻላል እንጂ እሱ ብቻ የሀገሪቱን ችግር ይፈታል ብሎ መጠበቅ የዋህነት ነው ብለው ያስቀመጡ ሌላ አድማጭም አሉ። በአሉታዊ መልክ ለቀረበው አስተያየት ምላሽ የቀረቡት እነዚህ ብቻ አይደሉም፣ ግን ከሰዓታችን አንጻር እነዚህም ብቻ ነው ወደ አንቺ ይዣቸው የመጣው እንጂ።
ፀሐይ፣ በጣም አመሰግናለሁ።
አመሰግናለሁ ዴብሸዋዬ።
ላለፉት በርካታ ዓመታት የኢትዮጵያ ባለስልጣናት ወደ አውሮፓ ሲዘልቁ ሀገር ውስጥ ይፈጸማል የሚሉትን የሰብአዊ መብቶች ጥሰትና የመብት ረገጣ እየዘረዘሩ ተቃውሞ ማሰማት የተለመደ ሆኖ ቆይቷል። ዘንድሮ ደግሞ ታሪክ ተቀይሮ የኢትዮጵያ ባለስልጣናት በጀርመኗ ዋና ከተማ በርሊን ላይ የክብርና ፍቅር አቀባበል ተችረዋል። ስለ ጠቅላይ ሚኒስትሩ የአውሮፓ ጉብኝት ከበርሊን ይልማ ኃይለ ሚካኤል የነዋሪዎችን አስተያየት አሰባስቧል።
የጠቅላይ ሚኒስትር አብይ አህመድን የበርሊንና የፍራንክፈርት ጉብኝትን አስመልክቶ የተለያዩ በከተማይቱ በበርሊን የሚኖሩትን ኢትዮጵያኖች አነጋግረን ነበር። አብዛኛዎቹ በክረምትና በበጋ በአገሪቱ የሰብአዊና የዴሞክራሲያዊ መብቶች ይከበሩ ብለው ሰልፍ በተደጋጋሚ እዚህ በርሊንና እዚያ ፍራንክፈርት፣ በብራስልስና በሌሎች የተለያዩ የአውሮፓ ትላልቅ ከተማዎች ባለፉት ዓመታት ወጥተው የተቃውሞ ድምፃቸውን አሰምተዋል። ይሄው አሁን ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ በወጡ በ6 ወራት ጊዜ ውስጥ ምን ይሰማቸዋል የሚለውን ጥያቄም ለብዙዎቹ ነዋሪዎች እዚህ አቅርበናል።
በመሰረቱ ኢትዮጵያን በሚመለከት ለረጅም ሀገር ውጭ ሀገር እንኖር ለነበረው ከዚህ የበለጠ ትልቅ ጸጋ የለም ብዬ ነው ማምነው። ለምን በዚህ ባለፉት 20 እና 30 ዓመት ውስጥ ኢትዮጵያን ሁናቴ በሚመለከት በየሜዳው በየመንገዱ በክረምት በበጋ እንጮህ የኖርንበትን ጊዜ ተለውጦ ዛሬ የምንደግፈው ኃይልና ግለሰብ መጥቶ ለመቀበል ዝግጁ መሆን መቻል ታላቅነትና ሁላችንም ደስ ያለ ሁኔታ ነው የፈጠረው።
Well፣ እንግዲህ አሁን ዶክተር አብይ በኢትዮጵያ የስልጣን መንበር ላይ ከመጣ በኋላ ብርሃን ነው እኔ የሚታየኝ። በጣም positive የሆነ አመለካከት ነው ያለኝ እና ምናልባት የኢትዮጵያ አምላክ ለመጀመሪያ ጊዜ የታረቃት ነው የመሰለኝ። እርግጥ ጋሬጣዎቹ ብዙ ናቸው። 27 ዓመት የወያኔ አገዛዝ ጥሎት የሄደ ብዙ አሸክላዎች አሉ። እነዛን አጽድቶ እንደገና ኢትዮጵያን ዴሞክራቲክ የማድረጉ ትግል እንዲህ በቀላሉ የሚታይ ነገር አይደለም። እሱ ብቻ አይደለም፣ ራሱ በተቃዋሚውም ኃይል በኩል ያለውን እና የእነሱን ተከታዮች አረጋግቶ በአንድ የኢትዮጵያ ጥላ ስር የማሰባሰቡ ጥያቄ ገና ፈታኝና ጉዳይ ያለው ብዬ ነው የማስበው።
ለእኔ የዶክተር አብይ ወደ ኢትዮጵያ ፖለቲካ መምጣት የሚሰማኝ በትክክለኛ ወቅት ትክክለኛ መሪ እንደመጣ አድርጌ ነው የምመለከተው። ምክንያቱም የጦርነትን፣ የአምባገነንነትን፣ የእስርን፣ የአፈናን፣ የመሰደድን፣ በሰው ሀገር የመንከራተትን የዚህን ሁሉ ግፍ አይተን በጎረቤት በአካባቢው ያሉት ኢትዮጵያ እንዳታድግ የሚፈልጉት ሀገሮች ዛሬ የሉም ወይም ደግሞ ተዳክመው ባሉበት ሰዓት እኛ እድል ያገኘንበት ሰዓት ትክክለኛ መሪ የመጣበት ወቅት ብዬ ነው የማስበው እና ወደፊት ሀገሪቱን ሊያስኬዳት በሚችልበት time negative ነገሮች እንዳሉት ሁሉ ደግሞ ብዙ opportunity ዎች ባለበት ሰዓት የመጣ መሪ አድርጌ ነው የምመለከተው።
እንግዲህ ይሄ 27 ዓመት የጨለማ ሰዓት እንደነበረ ሁላችንም እናውቃለን። ይህንን የጨለማ ሰዓት እግዚአብሔር ጣለልን አንድ ወገን ሲል፣ ሌላው ወገን ደግሞ በትግል ያመጣ ነው የቄሮ ወይንም የፋኖ ወይንም ወዘተ እና የተለያዩ ፓርቲዎች ከውጭም ከውስጥም ያሉት በእኛ ኃይል የመጣ ነው ሲሉ እንሰማለን። በእውነቱ መናገር እኔ እንደ ኦርቶዶክስ አማኝነቴ በመጀመሪያ ደረጃ እግዚአብሔርን ነው የማመሰግነው። እግዚአብሔር በቃችሁ ብሎ አንድ ሰው ልኮልናል ብዬ አስባለሁ። ግን ምንም ቢሆን ይሄ የተላከልን ሰው ደግሞ ስጋ የለበሰ ነው። ጥሩም ነገር ስህተትም ይሰራል። አሁን ከ27 ዓመት በኋላ የማናቀውን ኢትዮጵያዊነት፣ የማናቀውን እምነት፣ የኦርቶዶክስን እምነት እንደዛ ከፍ አድርጎ እንትን ማለቱ፣ እኩልነትን ሳንፈራ መናገርን፣ እንደውም ትልቁ ምስጋና ይገባዋል ብዬ የማስበው ምንድን ነው፣ ጥቂት ቀናት ቀሩ ልንጫረስ በቃ አለቀላት ሲባል ይህንን እንዲዘግብ ያደረገው እሱ ነው። በዛ ትልቅ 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 አክብሮት አለን። ግን በዚህ 6 ወር ውስጥ ደግሞ የተለያዩ ነገሮች ሲፈጸሙ እናያለን። ጥሩም ናቸው፣ መጥፎም ናቸው። እነዛ ጥሩዎቹ ሁሉ አመስጋኝ ይሆናል። ግን መያዝ ያለብን ምንድነው? ምንድነው እሱ ስህተቱ? ከስህተቱ መማር ያስፈልጋል። ያንን የ27 ዓመት ጊዜ መልሰን ወደኋላ ልናመጣው አንፈልግም። ስለዚህ አብይንም በጥንቃቄ፣ እኛም የምንናገረውን በጥንቃቄ፣ የሚያስፈልገውን critique እየሰጡ ወደፊት መሄድ ያስፈልጋል ብዬ አምናለሁ።
ማለት እኔ personal የሚሰማኝ ምንድን ነው፣ ፈጣሪ አላህ ወይም እግዚአብሔር ለሀገሪቷ ጥሩ በቃ እንትን ነው ያወረደላት እና እሱ ደግሞ ሀገሪቷን አሁን ከዚህ ከ negative ነገር ወደ positive እና አንድ ላይ የመደመር ስላመጣ በጣም በጣም like የሌለ ደስታ ነው የተሰማኝ እና የሚሰማኝ እየተሰማኝ ያለው ማለት ነው።
በእርግጥ ለውጡን በጣም እደግፋለሁ። የነበረውንም አዝማሚያ ሳይ ደስ የሚል ነበር። ግን አሁን ባለው ሁኔታ ላይ አንዳንድ ነገሮች ምናልባት ለውጡ ይቀለበስ ይሆን ነው እያልኩኝ እሱን በስጋት እያየሁት ነው ያለው። ሁለት አይነት ነገር ነው የማየው። አንደኛ ደስተኛ በመሆን ወደፊት ምናልባት ለውጡ መሬት ይዞ አንዳንድ ተቋሞች እንትን ተብለው የህግ በላይነት ኖሮ ዜጎች ሳይፈናቀሉ፣ እርግጥ ምናልባት ይሄ ከውጭ ሆኜ ሳየው ነው፣ ከውስጥ ሆኖ ግን ያለው ችግሮች ላየው አልችልም እና መሰረት የያዘ ነገር ግን አላይም። ግን ኢትዮጵያ ኢትዮጵያ የሚለው ነገር ግን በሁላችን ልባችን ስለሰረገና ስንሰማው ደስ ስላለን ያንን እደግፋለሁ።
ስጋታችሁስ ምንድን ነው ለሚለው ጥያቄ የተለያዩ ሰዎችን ጠይቀን ነበር። የሰጡትን መልስ እንደሚቀጥለው ነው።
የሚያሰጋኝ ነገር እንግዲህ በጣም ብዙ ነገር ነው። ለምሳሌ አንድ ከውጭ የመጣ ተቀናቃኝ ፓርቲ መሪ ነኝ የሚል ሰው ሀገር ውስጥ ሁለት መንግስት ነው ያለው ሲል ሀሳብ ይገባኛል። ማለት ህግ አለ ወይ? ህግ አክባሪዎች ነን ወይ? ለአንደኛው የሚሰራው ህግ ለሌላው ይሰራል ወይ የሚል ትልቅ የሆነ ጥያቄ ማቅረብ ጀምራለሁ። ለምሳሌ መሳሪያ ፈቺ ማን ነው? አስፈቺ ማን ነው? ይሄ ትልቅ አነጋገር ነው እና እንደዚህ አይነት አነጋገሮች በሚዲያ ላይ ወጥተው ሲራገቡ ያሳስበኛል። እርግጥ Prime Minister አብይ እነዚህን ነገሮች ሳያቅ የቀረ አይመስለኝም። ግን ለዘብ ብሎ ስራ መሰራት፣ ውሳኔ መወሰን ካስፈለገ መወሰን ያስፈልጋል።
በጣም ብዙ የሚያሳስቡኝ ነገሮች አሉ። ምክንያቱም ይሄ የዶክተር አብይ መንግስት በተረጋጋ ሁኔታ ወደ ዲሞክራሲ የሚያደርገውን የተስፋ ጉዞ እንዳያደርግ በየቦታው የሚጫሩ የብሔረሰብ ጦርነቶች፣ የተለያዩ ግጭቶች፣ በጣም ambitious የሆኑ አንዳንድ የፖለቲካ ድርጅቶች የሚያደርጉት መሰናክሎች ሁሉ ፈታኞች ናቸው እና እነዚህ ወደ አልተጠበቀ ሁኔታ እንዳይሄዱ በጣም ነው የምሰጋው። በአጭር ጊዜዎች ውስጥ ለኢትዮጵያ ሕዝብ ያደረጋቸውን በጣም አመርቂ የሆኑ ሁኔታዎች እንዳይታጠፉ ስጋት አለኝ።
ለጠቅላይ ሚኒስትር አብይ ሆነ ለቲም ለማ የምታቀርቡት ጥያቄዎች እድሉንና መድረኩንም ብታገኙ ምን ትላላችሁ ለሚለውም ተጨማሪ ጥያቄ እንደዚህ ብለዋል።
ለብዙ ጊዜ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚናገሩትን እሰማለሁ። በጣም scientific በሆነ መንገድ ነው የሚያስቀምጡት። በጣም መታደል ነው በዚህ ዘመን እንደዚህ አይነት መሪ ማግኘታችን እና ልጠይቃቸው ግን የምፈልገው ነገር የሚሉትን ነገር ሊያስፈጽምላቸው የሚችል አብሯቸው 10 ሰው አለ ወይ? ይሄ ነው የኔ ጥያቄ።
የምጠይቀው ነገር ቢኖር ምንድን ነው? ለምን ስለ constitution አናወራም? ለምን ስለ ህግ አክብሮት ለምን አናወራም? ለምን ስለ ትምህርት አናወራም? በአሁኑ ሰዓት መነጋገር ያለብን ነገሮች አሉ። የድሮ structure እኮ እንዳለ ነው ኢህአዴግ ያለው። ይህንን የሚጠይቅ እኮ እስከ ዛሬ ድረስ የሰማው ሰው ያለ አይመስለኝም። ስለ እነዚህ structure ኦች ለምን አንነጋገርም? የቀን ጅቦች ይባላሉ፣ ወይንም ደግሞ ለብቻቸው ተሰብስበው ይባላል። ለምን ስማቸው እገሌ ለምን አይባሉ? ማንን ነው የምንፈራው? ያ የሚያሳየኝ የተከበሩ ዶክተር አብይ ራሳቸውም ፍርሃት አለባቸው ማለት ነው።
ይልማ ኃይለ ሚካኤል ነበር አስተያየቶቹን ሰባስቦ የላከልን። በ10 ሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያ በነገው ዕለት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በፍራንክፈርት ከተማ በሚካሄደው ህዝባዊ ውይይት ላይ ለመካፈል ጀርመን መግባት መጀመራቸውን የመርሃ ግብሩ አስተባባሪዎች ገለጹ። አንድ ሆነን እንነሳ ነገንም እንገንባ በሚለው መሪ ቃል በዚሁ አውሮፓ አቀፍ ታሪካዊ ጉባኤ ኢትዮጵያውያን ዝግጅቱ ለሚከናወንበት ትልቁ የኮሜርስ ባንክ አሬና ስታዲየም ኪራይና የተለያዩ ወጪዎችን ለመሸፈን የተሳካ የገቢ ማሰባሰቢያ መርሃ ግብር ማካሄዳቸውንም በፍራንክፈርት የኢትዮጵያ ኤምባሲ ጄኔራል ቆንስል አቶ ምህረተአብ ሙሉጌታ ለዲደብሊው ገልጸዋል። በጀርመን ነዋሪ የሆኑ ከ200 በላይ ወጣቶች ዝግጅቱን በበጎ አገልግሎት ለማስተባበር በፈቃደኝነት የተመዘገቡ ሲሆን ከመላው አውሮፓ በመኪና ለሚመጡ ታዳሚዎችም ከ10,000 በላይ የመኪና ማቆሚያ ስፍራዎች መዘጋጀታቸው ታውቋል። ዝርዝሩን እንዳልካቸው ፈቃደ ከፍራንክፈርት አጠናቅሮታል።
በነገው የፍራንክፈርት የጠቅላይ ሚኒስትር ዶክተር አብይ አቀባበል ስነ ስርዓት ላይ ከሚገመተው በላይ በአስር ሺዎች የሚቆጠሩ ኢትዮጵያውያን ከመላ አውሮፓ እንደሚታደሙ ለማወቅ ተችሏል። በዚህ መድረክ ታዳሚዎች ለጠቅላይ ሚኒስትሩ የሚያቀርቧቸውን ጥያቄዎች ጨምሮ ልዩ ልዩ ቀስቃሽና አዝናኝ ዝግጅቶችም እንደሚኖሩ አስተባባሪዎቹ ገልጸውልናል። በመኪና ከተለያዩ የአውሮፓ ከተሞች የሚመጡ እንግዶች እንዳይቸገሩም ከ10,000 በላይ የመኪና ማቆሚያ ስፍራዎች የተዘጋጁ ሲሆን እዛው ጀርመን የተወለዱና ያደጉ ከ200 በላይ በጎ ፈቃደኛ ወጣቶችም በራሳቸው አነሳሽነት ከፍራንክፈርት አውሮፕላን ማረፊያ ጀምሮ ወደ ስታዲየሙ አቅጣጫ የሚያመሩ የአውቶቡስና የባቡር መስመሮችን ለዝግጅቱ ታዳሚዎች በመጠቆም የበኩላቸውን ድጋፍ እንደሚያደርጉ ታውቋል። መስማት ለተሳናቸው ወገኖችም የዝግጅቱን ሂደት በምልክት ቋንቋ የሚያብራሩ አስተርጓሚዎች ተመድበዋል። በመላ አውሮፓ ነዋሪ የሆኑ ኢትዮጵያውያን በሀገሪቱ ለተጀመረው ሁለንተናዊ ለውጥ ያላቸውን አጋርነት በነቂስ ወጥተው እንዲያሳዩ በውጭ ጉዳይ ሚኒስቴር ሚኒስትር ዴኤታና የጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አብይ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ ጥሪ አቅርበዋል።
ጀርመን ፍራንክፈርት የሚካሄደው ሁለተኛው የዲያስፖራ መድረክ ከክቡር ጠቅላይ ሚኒስትራችን ጋር የሚደረገው ውይይት ዓላማ ያደረገው ዲያስፖራው በሀገሩ ልማትና እድገት ተሳታፊ እንዲሆን፣ የለውጡ አካል ተካፋይ ሆኖ ራሱን ጠቅሞ ሀገሩን የሚጠቅምበት፣ በአካል ተገኝተው ደግሞ እነዚህን ውይይቶች ለማድረግ የታሰበ ነው። ስለዚህ በአውሮፓ ውስጥ የሚገኙ ይህንን ቅዱስ መድረክ፣ ይህንን ታሪካዊ መድረክ የተሳካ እንዲሆን መሳተፍ የሚችል እንዲሳተፍ፣ ሌሎች ደግሞ እንዲሳተፉ የማድረግ ስራ እንድንሰራ መልእክቴን ማስተላለፍ እፈልጋለሁ።
በአውሮፓ በሚኖሩ ኢትዮጵያውያን ታሪክ የመጀመሪያ ይሆናል በተባለውና የልዩነት እንዲሁም የጥላቻው ግንብ ፈርሶ በፍቅርና በአንድነት የለውጥ ስሜት ኢትዮጵያውያን በሚሰባሰቡበት ታላቅ ህዝባዊ ጉባኤ ከ25,000 በላይ ከመላ አውሮፓ የተውጣጡ ወገኖች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመወያየት በሀገራቸው የዴሞክራሲያዊ ስርዓት ግንባታና ሁለንተናዊ ልማት ላይ በሚሳተፉበት መንገድ ላይ እንደሚመክሩ ታውቋል።
አድማጮች፣ ቀደም ሲል እንደተገለጸው ጠቅላይ ሚኒስትር አብይ የአውሮፓ ጉብኝታቸው ነገም ይቀጥላል። በነገው ዕለት ታዲያ በጀርመንና በሌሎች የአውሮፓ ሀገራት ለሚኖሩ ኢትዮጵያውያን ንግግር ያደርጋሉ፣ ከነሱ ጋርም ይወያያሉ ፍራንክፈርት ላይ። ስለ ነገው የፍራንክፈርት ስብሰባና ሊደረጉ ስለሚገባቸው ጥንቃቄዎች በተመለከተ ከአስተባባሪዎቹ አንዱ የሆኑት ዲያቆን ዳንኤል ክብረት ገልጸዋል። አዜብ ታደሰ አነጋግራቸዋለች።
ዲያቆን ዳንኤል ክብረት፣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓ ጉብኝታቸውን ትናንት ከፓሪስ ፈረንሳይ ጀምረው ዛሬ በርሊን ላይ ገብተዋል። ፈረንሳይ ፓሪስ በርካታ ኢትዮጵያውያን ቻርልስ ደጎል አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል አድርገውላቸው ነበር። ዛሬም በርሊን ላይ አቀባበሉ ደማቅ ነበር። እንግዲህ በቀጣይ በጀርመን ከኢትዮጵያውያን ጋር ለመገናኘት ነው እቅድ የያዙት።
እንግዲህ ፓሪስ ላይ የፈረንሳዩ ፕሬዚዳንት ያደረጉላቸውን ጥሪ ተከትለው ነው የሄዱት። ጀርመን ላይም እንደዚሁ የሚሰሯቸው መንግስታዊ ስራዎች ይኖራሉ። ትልቁ የኛ የዚህ ኮሚቴ ዋና ጉዳይ ግን ፍራንክፈርት ላይ ረቡዕ በኢትዮጵያ አቆጣጠር ጥቅምት 21 ቀን ወይም በዚህ ሀገር አቆጣጠር በ October 31 ቀን ከኢትዮጵያውያንና ትውልደ ኢትዮጵያውያን በመላው አውሮፓ ካሉት ጋር የሚያደርጉት ህዝባዊ ውይይት ነው።
እንግዲህ የጠቅላይ ሚኒስትር አብይ አህመድ እንደ ሰሜን አሜሪካ ሁሉ ወደዚህ አውሮፓም ደግሞ ጉብኝታቸው በርካታ ኢትዮጵያውያን በደስታ ተቀብለውታል። ይህንንም በመጠባበቅ ላይ ይገኛሉ። ሆኖም ግን አንዳንድ ኢትዮጵያውያን ጋር ተገናኝተው ጥያቄና መልስ ውይይት አለመደረጉ ብዙዎችን አስቆጥቷል፣ አስከፍቷል። እና ለዚህ ምንድን ነው መልሳችሁ?
የአሜሪካው እና የአውሮፓው ጉብኝት በሁለት መሰረታዊ ነገሮች ይለያያሉ። አሜሪካ ግንቡን እናፍርስ ድልድዩን እንገንባ በሚል መርህ ራሱ የኢትዮጵያ መንግስት ዲያስፖራውን ለማግኘት ከዚህ በፊት ተደርጎ በማያውቅ ሁኔታ ሌላ መንግስታዊ ጉብኝት ወይም ሌላ የስራ ጉብኝት ሳይሆን ቀጥታ ኢትዮጵያውያን ለማግኘት ብቻ የተደረገ ስለነበረ ሙሉ ፕሮግራሙ ከኢትዮጵያውያን ጋር። ሁለተኛ ደረጃ ደግሞ በዋናነት በዲያስፖራ ያለው የኢትዮጵያውያን የድጋፍም የተቃውሞም የኢኮኖሚም የሚዲያም ትልቁ እንቅስቃሴ የሚደረገው በሰሜን ዋናው ግንብ እዛ ነው የተገነባውና እሱን ማፍረስ ከቻል ሌሎቹ ቦታዎች ላይ በሂደት በጥቂት በጥቂት ጊዜያት እናፍረሳቸዋለን በሚል የተሰራ ነው። የአውሮፓው ጉዞ ግን በዋናነት በሁለት ሀገሮች የሚደረግ መንግስታዊ ጉብኝት ነው፣ በፓሪስ ፈረንሳይ እና በበርሊን ጀርመን። ከዛ በተጨማሪ እንግዲህ እዛ ኢትዮጵያውያኑንም ማግኘት አለብኝ፣ ከኢትዮጵያውያኑም ጋር መገናኘት አለብኝ በሚል ነው October 31ዱ ቀን ተጨማሪ ቀን የተያዘው። ጥያቄና መልስ የለም ማለት አይደለም። የጥያቄና መልስ አቀራረቡ ነው የተለየ። ጥያቄ አሜሪካን ሀገር ሁለት አይነት የጥያቄና መልስ አቀራረብ ነው የነበረው። በዋሽንግተን ዲሲና በሚኒሶታ የነበረው ጥያቄና መልስ አቀራረብ ቀጥታ እያንዳንዱ ሰው የፈለገው የሚጠይቅበት ነው። እሱ ግን እንዳየነው ውጤታማ አልነበረም። አንደኛ በጣም ሰው ይበዛል፣ ሁለተኛ ጊዜ ይጨርሳል፣ ሶስተኛ የተመረጡ ስላልሆኑ አንዳንድ ፖሊሲ የማይሆኑ ጉዳዮች ሁሉ ይቀርቡ ነበረ። የሎስ አንጀለሱ ግን የተመረጡ ሰዎች ያቀረቧቸው ጥያቄዎች ነበረ። በትክክል ነው ሰዓቱን መጠቀም የቻልነው። እዚህም መከተል የፈለግነው ውጤታማ የሆነው የሎስ አንጀለሱ መንገድ ነው። በ12ቱም የሀገሪቱ ኤምባሲዎች እዚህ አውሮፓ ሀገር ባሉት ጥያቄዎች ተሰብስበዋል። አሁን ቅድም እያየኋቸው ነበር። ያልተጠየቀ አይነት ጥያቄ የለም። አቀራረቡን ነው የቀየርነው። ከየአገሩ ያሉ ተወካዮች ጥያቄዎችን ያቀርባሉ። ሁሉም ጥያቄዎች መጥተዋል። ተደጋጋሚ ጥያቄዎች ከመቅረታቸው በስተቀር ሁሉም በተወካዮቻቸው አማካኝነት ጥያቄ ይቀርባል። ጠቅላይ ሚኒስትሩ መልስ የሚሰጡበት መድረክም ተዘጋጅቷል እዛው ስቱዲዮም ውስጥ።
ዲያቆን ዳንኤል ክብረት፣ በተረፈ እንግዲህ ሌላ ተጨማሪ ነገር የሚነግሩኝ ካለ አጠር አድርገው።
ምንድነው ሶስት ነገሮችን በዚሁ አጋጣሚ ላሳስብ። አንደኛ አሁንም ወደ ስቱዲዮ በምንገባበት ጊዜ ፍተሻዎች ስላሉ ትልቅ ቦርሳዎችን፣ ሌሎች ብዙ ነገሮችን ይዘን ከመምጣት ብንቆጠብ፣ የፍተሻውን ጊዜ በጣም እናሳጥረዋለን። በጊዜ መገኘት እንደዚሁ በጣም የተሻለ ነው። ህጻናት ልጆች ላሏቸው እስከተወሰነ ቦታ ድረስ ጋሪዎቻቸውን ገፍተው የሚገቡበት እድል ተመቻችቷል። ግን ሁሉም ጋሪዎች አንድ ቦታ የሚቀመጡበትን ነው ስቱዲዮም የፈቀደው። በዛ መልኩ ነው የምንስተናገደው። ምግብ ይዞ ወደ ውስጥ መግባት አይቻልም። በአካባቢው ምግቦች አሉ፣ እሱን መጠቀም ይቻላል። የህፃናት ምግብ ብቻ ነው ይዞ እንዲገባ የተፈቀደው። ሁሉም ወደዚህ ሀገር የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚችሉትን ትብብር እንዲያደርጉ ነው የምጠይቀው።
ዲያቆን ዳንኤል ክብረት ለሰጡኝ ቃለ ምልልስ በጣም አመሰግናለሁ።
እኔም አመሰግናለሁ።
ይህ DW ነው። አድማጮች፣ ልዩ መሰናዷችንን እያጠናቀቅን ነው። ዋና ዋና ዜናዎቹን እንሆ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቡድን 20 የጀርመን ንግድ ጉባኤ ለመካፈል ዛሬ ጀርመን ገብተዋል። በዚህ ወቅት በበርሊን የሚገኙ ኢትዮጵያውያን ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ በዋነኛው የበርሊን አደባባይ በመገኘት ደማቅ አቀባበል አድርገውላቸዋል። የጀርመን መራሒተ መንግስት አንጌላ ሜርክል ሀገራቸውና አውሮፓውያን የአፍሪቃ ሀገራት ጥሩ ኢኮኖሚያዊ እድል እንዲኖራቸው ትልቅ ፍላጎት እንዳላቸው ገለጹ። አድማጮች፣ ስርጭታችን አበቃ። ነገም ልዩ ዝግጅት ይኖረናል። ጠብቁን። ደህና አምሹ። በደህና አደሩ።